በኦሮሚያ ክልል በካፒታል ዕቃ ሊዝ ፋይናንስ ስርዓት አማካኝነት ከ5000 በላይ ማሽነሪዎች ለተጠቃሚዎች ተደራሽ መሆናቸውን የክልሉ ካፒታል ዕቃ ንግድ አክሲዮን ፋይናንስ ማህበር ገለጸ። የኦሮሚያ ካፒታል ዕቃ ንግድ አክሲዮን ፋይናንስ ማህበር ስራ አስፈጻሚ ዮናስ ገለታ ለኢትዮጵያ ዜና አገልግሎት እንዳሉት ማህበሩ ከ2006 ዓ.ም ጀምሮ የኢንዱስትሪውን ዘርፍ ለማሳለጥ ዓላማ አድርጎ የተቋቋመ የልማት ድርጅት ነው። ማህበሩ በግብርና፣ በኢንዱስትሪ፣ በኮንስትራክሽን፣ በአገልግሎትና በቱሪዝም ልማት ለተሰማሩ ዜጎች በካፒታል ዕቃ ሊዝ ፋይናንስ ስርዓት የብድር አገልግሎት እየሰጠ እንደሚገኝም ተናግረዋል። በዚህም ማህበሩ ከተቋቋመ ጀምሮ በክልሉ በካፒታል ዕቃ ሊዝ ፋይናንስ ስርዓት አማካኝነት ከ5000 በላይ የማሽነሪ ምርቶችን በ1.4 ቢሊዮን ብር ለተጠቃሚዎች ማስተላለፍ እንደተቻለም አስታውቀዋል። የኦሮሚያ ክልል ኢንቨስትመንትና ኢንዱስትሪ ቢሮ ምክትል ኃላፊ ወሾ ከድር ለአነስተኛና መካከለኛ ኢንተርፕራይዝ የሚደረገው ድጋፍ ዘርፉ እንዲነቃቃ እያደረገ መሆኑን ተናግረዋል። አምራች ኢንዱስትሪዎች በፋይናንስ፣ በመሰረተ ልማትና የማምረቻ መሳሪያ ያለባቸውን ማነቆች ምላሽ ለመስጠት ከልማት ባንክና ከሌሎች ተቋማት ጋርም በቅንጅት እየተሰራ ነው ብለዋል። የኢንዱስትሪ ሚኒስቴር በኢትዮጵያ ታምርት ንቅናቄም ለተኪ ምርት የሰጠውን ትኩረት መነሻ በማድረግ እየተሰራበት እንደሚገኝም ገልጸዋል። የኢትዮጵያ ምርት ገበያ ከተመሰረተበት ጊዜ አንስቶ እስካሁን 8 ሚሊዮን ሜትሪክ ቶን ምርትን በ382 ቢሊዮን ብር ማገበያየቱን አስታወቀ። ድርጅቱ የሚያገበያየውን የምርት አይነት ለማሳደግ እየሰራ መሆኑንም አስታውቋል። አገርነሽ አየልኝ።
የኢትዮጵያ ምርት ገበያ ሲቋቋም ዋነኛ ዓላማው በኢትዮጵያ ያለውን የግብይት ስርዓት ሕጋዊና ዘመናዊ እንዲሆን ማድረግ መሆኑ ይጠቀሳል። ምርት ገበያው ከሚያገበያያቸው ምርቶች ደግሞ የግብርና ምርቶች ቀዳሚውን ስፍራ ይዛሉ። ይሁን እንጂ በጊዜ ሂደት ከእነዚህ የግብርና ምርቶች በተጨማሪ በተለይ እንደ ማዕድን ያሉ የኢንዱስትሪ ግብዓቶችንም እንዲያገበያይ ተጨማሪ ተልዕኮ ተሰጥቶታል። በመሆኑም የኢትዮጵያ ምርት ገበያ ለወጪ ንግዱ እድገትና ከዘርፉ ለሚገኘው የውጭ ምንዛሬ ምርቶችን በጥራትና በብዛት አንድ ቦታ ላይ በማቅረብ ትልቅ አስተዋጽኦ እያደረገ እንደሚገኝ በኢትዮጵያ ምርት ገበያ የአገናኝ አባላት ይገልጻሉ።
ህጋዊ certified በሆነ ተቋም አዎ፣ እዚህ ገበያ ላይ፣ እዚህ መጋዘን ላይ ይህን ታክል እቃ አለ ስላለ ኮንትራት ይዤ ብገበያይ ላልቸገር እችላለሁ ብሎ የውጭ ገበያው እንዲበረታታ ያደርገዋል። ሁላችንም assured የሚያደርግልን ተቋም እንፈልጋለን። ስለዚህ quality ውን የሁመራ type ነው፣ ወለጋ type ነው ብለው የሚፈልገውን quantity እና quality ሊያቀርብላቸው ስለሚችል የውጭ ገበያው እንዲበረታታ አድርጎታል።
ወደ ምርት ገበያ የሚመጡ ምርቶች ይጨምራሉ። በኮንትሮባንድ የሚወጣው ምርት ይቀንሳል። በየቦታው የሚባክነው ምርት ይቀንሳል። ወደ ምርት ገበያ መጣ ማለት ወደ system ውስጥ ገባ ማለት ነው። ወደ system ውስጥ ገባ ማለት ደግሞ በቀላሉ ከ system ውስጥ ያለ ግብይት በቀላሉ control መቆጣጠር ትችላለች። በቀላሉ የውጭ ምንዛሬ ልናገኝባቸው የምንችላቸው ምርቶች ናቸው።
እነዚህ አገናኝ አባላት እንደገለጹልን ከሆነ የኢትዮጵያ ምርት ገበያ ከዚህ የተሻለ ውጤታማ እንዲሆን የባለድርሻ ተቋማት የትስስር ስራ ወሳኝ ነው ይላሉ።
ግብርና ያስመረተለትን በብዛቱም በጥራቱም ያስመረተን ምርት ነው ለገበያ የሚያቀርበው። ያን ሲያደርግ ደግሞ ባንክ ድጋፍ ማድረግ አለበት። ከጎን ጉምሩክ በኮንትሮባንድ እቃው እንዳይወጣ፣ ያልሆነ ባዕድ ነገር እንዳይጨምርበት እሱን ድጋፍ ቢያደርግለት ንግድ የሚፈልገውን quality ለሚፈልገው የዓለም ገበያ ማቅረብ ይችላል። በዛ በጎን ደግሞ ባንኮች ማገዝ አለባቸው።
በምርት ገበያው ግብይት የሚፈጸምባቸው ምርቶች በአቅርቦትና በፍላጎት ዋጋቸው እንዲወሰን ማለት እንደዚህ ሲሆን ምንድነው መሰለህ እንትኑ ይጨምራል፣ production ኑም ይጨምራል፣ ምርቱም ይጨምራል። ወደ ምርት ገበያ የሚመጡ ምርቶች ይጨምራሉ። በኮንትሮባንድ የሚወጣው ምርት ይቀንሳል። በየቦታው የሚባክነው ምርት ይቀንሳል። ወደ ምርት ገበያ መጣ ማለት ወደ system ውስጥ ገባ ማለት ነው።
የኢትዮጵያ ምርት ገበያ ግልጽ የሆነ የግብይት ስርዓትን ከመዘርጋት አንጻር ውጤታማ ነው ያሉት በኢትዮጵያ ምርት ገበያ የገበያና ግብይት ዘርፍ ምክትል ዋና ስራ አስፈጻሚ በኃይሉ ንጉሴ፣ ምርት ገበያው ባለፉት 16 የሚሆኑ ዓመታት በአጠቃላይ 8 ሚሊዮን ሜትሪክ ቶን ያክል ምርትን በ382 ቢሊዮን ብር በማገበያየት ውጤታማ መሆን መቻሉንም ገልጸዋል።
ዋነኛ ተልዕኳችን ግልጽ የሆነ የጨረታ ግብይት ወይም የመድረክ ግብይት ወይም ደግሞ የኤሌክትሮኒክ የግብይት ስርዓት ተግባራዊ እንድናደርግ ነው የተቋቋምነው። ዘመናዊ የሆነ የኤሌክትሮኒክ የጨረታና የኤሌክትሮኒክ የግብይት ስርዓት የምንላቸው ስርዓቶችን ተግባራዊ ማድረግ ችለናል። ያለውን አጠቃላይ አፈጻጸም ስናይ ባለፉት 16 ዓመታት ወደ 8 ሚሊዮን ሜትሪክ ቶን የሚሆን ምርት ተቀብለን ግብይት አድርገን ማስረከብ ችለናል። ዛሬ ላይ እንግዲህ 24 ባንኮች ጋር እለት ተዕለት የሚደረጉ ክፍያዎችን ያለምንም ችግር የምንፈጽምበት ተቋማዊ እንዲሁም ሀገራዊ አቅም መፍጠር ችለናል ብዬ ማንሳት እችላለሁ።
የቅባት እህሎች፣ ቅመማ ቅመሞችና ጥራጥሬዎች ምርት ገበያው እስካሁን በዋናነት ሲያገበያያቸው የቆዩ የግብርና ምርቶች መሆናቸውን ያነሱት ምክትል ዋና ስራ አስፈጻሚው በቀጣይ ለኢንዱስትሪ ግብዓት የሚሆኑ ምርቶችን ማገበያየት የተያያዘ እቅድ መሆኑን አክለዋል። ምክትል ዋና ስራ አስፈጻሚው አክለውም ለምርት ገበያው ዋነኛ ተግዳሮት የሆነው የዓለም አቀፉ የዋጋ መዋዠቅ መሆኑን አንስተው ለዚህም አምራቾች ያለፈውን የገበያ ሁኔታ ምልከታ እንዲያደርጉ መረጃ መስጠትና የዓለም አቀፍ ሁኔታን ማጥናት መፍትሄ ተደርጎ እየተሰራበት መሆኑን ገልጸዋል።
የዓለም የግብርና ምርቶች መዋዠቅ አለ። ከፍ አንድ ዓመት ጥሩ ሆነ ይባላል። So እኛ ገበያ ላይም ጥሩ ዋጋዎች ይከፈላሉ። So አምራቹ ይበረታታና በሚቀጥለው ዓመት በብዛት እነዛ ምርቶች ይመረታሉ። ከዛ በሚቀጥለው ዓመት ያው እኛ ዋጋ ተቀባይ ነን እንጂ ዋጋ መስጠት አንችልም። ዓለም ላይ የምርቶች ዋጋ በሚወድቅ ጊዜ ትንሽ ተግዳሮት ይሆናል። አንዳንድ ጊዜ ለመተንበይም አስቸጋሪ ይሆናሉ። እንግዲህ በተቻለ መጠን በተለይ አምራቹ አካባቢ trend ኦችን እንዲያይ፣ ገበያ ላይ ምን አይነት ምርቶች ናቸው አሁን እየተፈለጉ ያሉት፣ ገበያው ወዴት ሊሄድ ይችላል የሚለውን መረጃዎችን የመስጠት ስራዎችን እንሰራለን።
የኢትዮጵያ ምርት ገበያ በአዲስ አበባ ከሚገኘው ማዕከል በተጨማሪ በክልል ባሉት ስድስት የግብይት ማዕከላት አገልግሎት እየሰጠ ይገኛል።
ወደ ውጭ ምንዛሬና ዓለም አቀፍ ገበያ መረጃ ስናልፍ ደግሞ ዛሬ በሁሉም ንግድ ባንኮች አንድ የአሜሪካን ዶላር በ56 ብር ከ84 ሳንቲም እየተገዛ በ57 ብር ከ98 ሳንቲም ሲሸጥ ነው የዋለው። በዓለም አቀፉ ገበያ አንድ በርሜል ድፍድፍ ነዳጅ በለንደን ገበያ 87 የአሜሪካን ዶላር፣ በኒውዮርክ ገበያ ደግሞ 82 የአሜሪካን ዶላር ሲሸጥ ውሏል። ተጨማሪውን አብረን እንከታተል። በተያዘ የፈረንጆች ዓመት የኤሌክትሪክ መኪኖች ሽያጭ 17 ሚሊዮን እንደሚደርስ የዓለም አቀፉ የኤነርጂ ኤጀንሲ ገለጸ። ይህም በዓመቱ ከሚሸጡ ከአምስት መኪኖች አንዱ የኤሌክትሪክ መኪና እንደሚሆን ነው ተቋሙ የገለጸው። በ2023 የፈረንጆቹ ዓመት በዓለም የተሸጡ የኤሌክትሪክ መኪኖች ቁጥር 14 ሚሊዮን ነበር። የመኪኖቹ ዋጋ ውድ መሆንና የኃይል መሙያ ጣቢያ መሰረተ ልማት በቀጣይ የሽያጭ መጠናቸውን የሚወስን ጉዳይ መሆኑም ተነስቷል። ከጥር እስከ መጋቢት ባሉት ወራት የኤሌክትሪክ መኪኖች ሽያጭ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ25% ብልጫ አለው። በ2020 ዓመቱ ሙሉ ከተሸጠውም የሚቀራረብ መሆኑ ተገልጿል። በዓለም አቀፍ ደረጃ ከፍተኛ የኤሌክትሪክ መኪኖች ሽያጭ ካለባቸው አካባቢዎች ቻይና፣ አውሮፓና አሜሪካ ከ1 እስከ 3 ያለውን ደረጃ ይዘዋል። አሁን ላይ የኤሌክትሪክ መኪኖች ከነዳጅ መኪኖች ከፍ ባለ ዋጋም እየተሸጡ ይገኛሉ። የባትሪ ዋጋ እየቀነሰ መምጣት፣ የአምራቾች ፉክክር መጨመርና ባነሰ ዋጋ ለማምረት የሚያደርጉት ጥረት በቀጣይ የኤሌክትሪክ መኪኖች ዋጋ እንዲቀንስ የሚያደርግ መሆኑ መገለጹን የዘገበው ሮይተርስ ነው። ተመልካቾች፣ ለምሽት የነበሩን የቢዝነስ ዘገባዎች በዚህ ተጠናቀዋል። ሁናቸው ታየ ነበርኩ። በሰላም።